በምዕራብ ወለጋ ዞን ጉሊሶ ወረዳ የተገደሉ አማራዎች ቁጥር 54 መድረሱን ከጥቃቱ የተረፉ ነዋሪዎች ለአማራ ቴሌቪዥን ተናገሩ። ነዋሪዎቹ አሁንም ተጨማሪ አስክሬኖች በጫካ ውስጥ እያገኙ መሆናቸውን ተናግረዋል። ከጥቃቱ ተርፈው የሚገኙ ከ200 በላይ አባወራዎችም ጉዳቱ ከደረሰበት ቀን ጀምሮ ምንም አይነት ምግብ እንዳላገኙ ተናግረዋል። ሀብተ ጊዮርጊስ አቤ ነዋሪዎችን በስልክ አነጋግሯቸዋል። እንደሚከተለው ይቀርባል።
ከትናንትና ከሰዓት በኋላ አሁን በምን ሁኔታ ላይ ነው ያላችሁት? እስኪ ይንገሩን በደንብ ዘርዘር አድርገው።
ያው ጠፍቶ የቆየ ዛሬ አንድ አሁን በረሃ ተገኝቷ ነኝ። እሱን አሁን ልናመጣ እየሄድን ነው።
ምንድን ነው የተገኘው?
ያው ሙቶ ተገኛለ። እሱን አሁን ልናመጣ እየሄድን ነው ማለት ነው። እና ደግሞ ከ12 ቁስለኛ ሁለቱ ዛሬ ሙተዋል።
የሞተው ሰው ቁጥር ምን ያህል ደርሷል? እርስዎ በሚያውቁት መረጃ።
የሞተው እንደነገርኳችሁ ያው ወደ እኛም እንኳን መቁጠር አልቻልንም፣ ግን ወደ 54 እየገባ ነው።
አሁንም ያልተገኙ ገና የጠፉ አስከሬኖች እንዳሉ ነው እየነገሩኝ ያሉት።
ያው የጠፉትኝ አሁን የተወሰኑ አሁን ተገኝተዋል ተብለን አሁን እየሄድን ነው። የተወሰነው ገና እንደጠፋ ነው። ባህሪ ጋር የሚግባ አይታወቅም። ያው እና ደግሞ ያለው ህብረተሰብ በቀላሉ ወደ 2000 ህብረተሰብ ነው ያለው። እሱ ደግሞ ህጻናት መንግስት ቢደርስም ቀለብ ማስተላለፍ አልቻለም እና ህጻናት ራብ እያለቀ ነው።
አሀ፣ በምን ምክንያት ነው ቀለብ ማስተላለፍ ያልተቻለው?
ገና ውይይት ነው እያለ ህጻናት አለቀ። ከቅዳሜ ደክቶ እስከ ዛሬ ሮብ ነው። ዛሬ 4 ቀን ሙሉ ትልቆቹ ቀርቶ ህጻናቶቹ እያለቁ ነው ያሉት።
እዛው አካባቢ ላይስ ያለው ሌላው ማህበረሰብ በአጎራባች ቀበሌ ያለው ድጋፍ ማድረግ አልጀመረም?
ያለው ቀበሌ ደግሞ ያለውን ሱቅና ያለውን ምግብ ቤት ዘግቷል።
አሁንም የጸጥታ ስጋት አለ ማለት ነው።
ማለት ያለውን እዛ ቀበሌያችን ለቀን ከሌላ ቦታ አይደል ያለ ነው። እዛ በኋላ ደግሞ ያለው ህብረተሰብ ደግሞ የሄድንባቸው ህብረተሰቦችና ካምባ አካባቢ ያለው ከተማ እኛን ያየ ጊዜ ሱቅና ምግብ ያው ቡና ዘግቷል። ያው ራብ እያለቀ ነው ህጻናት በሙሉ።
የቆሰሉ ሰዎች ነበሩ ትናንት እርስዎም የነገሩን። የእነሱ ጉዳይስ በምን ሁኔታ ላይ ናቸው አሁን?
አዎ 12 እነሱ አሁን ለጊዜው ያው ሕክምና ወስደዋል። እነሱ ብቻ ናቸው መንግስት ድጋፍ ያደረገልን። የቆሰሉት ላይ ያው ብቻ ያው ሕክምና እያከታተለ ነው እና በጣም አሁን አስቸኳይ የሆነ ህጻናት አለቀ፣ ራብ አለቀ ነው።
በአካባቢው ያለው አሁን የትኛው የጸጥታ ኃይል ነው ያለው?
ይህ እንግዲህ የኦሮሚያ የክልሉ ጸጥታ ኃይል ነው ያለው ልዩ ኃይሉ
ወደ ቦታችሁ ለመመለስ በሚያስችል መንገድ ጸጥታው የተስተካከለላችሁ ነው አሁን?
እንኳን መመለስ ይቅርና ያለውን ሰው የጠፋውን እንኳን ፈልገን ለማምጣት አልቻሉም፣ ገና ናቸው።
ጥቃቱን ያደረሱ አካላት ተመልሰው መጥተው ነበረ ከዛን ቀን በኋላ?
ከዛን ቀን በኋላ ዛሬ አዳራቸውን ህዝቡን ይዞ ሲወጡ ልዩ ኃይሉ እዛ ተመልሶ የተረፈውን ንብረት ደግሞ ወስደዋን አቃጥለዋል።
መቼ አቃጠሉት?
ዛሬ
የኦነግ ሸኔ ቡድኖች እዛው አካባቢው ላይ ያሉ ማለት ነው።
ያው እንዳራቁ ነው። መጀመሪያ ኃይል ሲሄድ የሉም ነበር። አሁን ተመልሰው ያለውን ንብረት ደግሞ እያስተካከሉ ስለሆነ አቅርብ እንዳሉ ነው ማለት ነው።
የመከላከያ ኃይል ተጨማሪ ኃይል እንዲመጣላችሁ ጠይቃችሁ ነበር?
ህዝቡ ራብ አለቀ፣ ህጻናት አለቀ። ሌላ የምታስተላልፍልን ነገር የለም። ህዝቡ አለቀ፣ ህጻናቱ የተረፉት የሞተው ሙታን እየቀበርን ነው። አሁንም በረሃ ገብተን ደግሞ እየሰበሰብን ያለ ነው። ያለው ህጻን መንግስት መርዳት አልቻለም። ቀለብ
በጣም በቃ የሚሰራው ነገር የአማራ ህዝብ በጣም በቃ ጭቋኔ በጣም በዛበት እና በጣም በቃ የሚዘገንን ነገር ነው እየተሰራ ያለው።
በአካባቢው የጸጥታ ኃይል እንደደረሰ ነግረውናል። ወደ መረጋጋት ህዝቡ እየገባ ነው። በዚህ ሰዓት በምን ሁኔታ ላይ ነው ያላችሁት?
ያው የመረጋጋት ጠባይ ያው አሁን ለዕለቱ ደርሰናል። አብሮ እነሱ እኛ ጋር ቆይታ ስላደረጉልና የመረጋጋት ጠባይ ሆኗል። ቢሆንም ደግሞ በቃ ሆኖ በቃ አሁንም ገና ነን። ህዝባችን ሜዳ ስለሆነ ገና ሜዳ እየወደቀ እየለቀምን ነው። የመረጋጋት ጠባይ ገና ሆኖ አላገኘንም።
ህጻናት፣ ሌሎችም እናቶች አሁን በምግብ ችግር ውስጥ እንዳሉ ቀደም ሲል አንድ ሰው እየነገሩን ነበረ።
አዎ በቃ ጭንቀት ላይ ናቸው፣ ራብ ላይ ናቸው፣ ምን ላይ ሀዘን ላይ ናቸው። ብዙዎቹ አሁን እንትን ላይ በጣም እንትን እያሉ ስላሉ ምንም ናክል ልንነግራቸው አንችልም። በቃ ብዙ ነገር
የመንግስት የጸጥታ ኃይል በኦነግ ሸኔ ታጣቂዎች ላይ ጥቃት ማድረስ ጀምሯል።
የለም። በቃ የእነሱ ነገር በቃ የላይ ነገር ሊኮፕተር ነገር እነሱ እንትን ካላፈሰ ሌላ ነገር ኃይል ይጨመር፣ አሁንም ኃይል ይጨመርና በጣም ይታሰስና በቃ እንዲሆን ይሁን ማለት ነው።